አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ጀነት ውስጥ ዳሩ ሰላም የተባለች ቦታ አለችና አላህም ለዚያች ቦታ ጌጣጌጥሽን ይዘሽ ተዋቢ፣ ለባሮቼ ጉብኝት ቦታዎችሽንም አስውቢ ይላታል። ዳሩ ሰላምም ለጌታዋ ትዕዛዝ እጅ ነስታ ትዋባለች። ከዚያም አላህ ሕዝቡን ወደ ዳር ሰላም እንዲጠራ አንድን መልአክ ያዘዋል። ይህም መልአክ ከአላህ ዘንድ በመውጣት በማራኪና በተረጋጋ ድምፅ እናንተ የአላህ ወዳጆች የጀነት ሰዎች ሆይ ኑ ጌታችሁን ዘይሩት ብሎ ይጠራል። ያ አላህ፣ ያ አላህ። ከዚያም ሁሉም በተዋቡ ዙፋኖች ሆነው በነፋስ እየተንሳፈፉ ወደ ዳሩ ሰላም ይተማሉ። በሩ ላይም ሲደርሱ ከጌታችን የሆነ ሰላም በእኛ ላይ ይሁን ይላሉ። ከዚያም ይፈቀድላቸውና ወደ ውስጥ ይገባሉ። ከዚያም ከዓርሽ ታች በኩል መሲራ የተባለች ንፋስ መጥታ ታውዳቸዋለች። ከዚያም ወደ ውስጥ ዘልቀው ሲገቡ የጌታችንን የአላህን ዓርሽ ይመለከታሉ። ዓርሹ በኑር እያብለጨለጨና እያንጸባረቀ አሸብርቋል። ሰዎቹም ጌታችን ጥራት ይገባህ፣ አንተ የተቀደስክ ነህ፣ የመላእክትና የመንፈሱም ጌታ ነህ። ጌታችን አንተ የተባረክ ስትሆን የላክም ነህ፣ ፊትህን ግለጽልን እንይህ ይላሉ። ከዚያም አላህም ከኑር የተሰራውን ግርጆ ተገለጪ ይላል። ግርጆዋም ትገለጣለች። አንዱ ብርሃናማ ግርጆ ሲገለጥ ቀጣዩ ግርጆ ብርሃን የመጀመሪያው 70 እጥፍ ያህላል። አንዱ ግርጆ ሲገለጥ የብርሃኑ ድባብም አካባቢውን ሲያሸበርቅ ሰውም ኑሩን መቋቋም አቅቷቸው ስጁድ ሲደፉ 70 ግርጆች ይገለጣሉ። ይህን ጊዜ አላህ ብቅ ይላል። ሱብሓነከ ያ አላህ፣ ሱብሓነከ ያ መውላና። አላህን ሱብሓነሁ ወተዓላ ለማየት ይወፍቀን። እነሱም ልክ አላህን እንደተመለከቱትም ለረዥም ዘመናት ስጁድ ላይ ይደፋሉ። ስጁድ ላይ ሆነውም አንተ የተጠራራህ ነህ፣ ምስጋና ይገባህ፣ ጥራት ላንተ ለዘላለም ይገባህ፣ ከእሳት አድነህን ጀነትን አስገብተህናል። ምንኛ ያማረ ቤት ነው፣ መውደድን ሁሉ ወደናል፣ አንተም ውደደን ይላሉ። አላህም እኔም መውደድን ሁሉ ስለ እናንተ ወድጃለሁ። አሁን የሥራ ወይም የአምልኮ ጊዜ አይደለም፣ ነገር ግን ይሄ የደስታ ቅጽበት ነው። የፈለጋችሁትን ጠይቁኝ እሰጣችኋለሁ፣ የፈለጋችሁትንም ተመኙ እጨምርላችኋለሁ ይላችኋል። ይህን ጊዜ ምንም ሳይናገሩ በውስጣቸው አላህ ይህን ኒዕማ እንዲያዘወትርላቸው ይመኛሉ። አላህም የተመኛችሁትን ሁሉ እሰጣችኋለሁ፣ እንደውም በሰጠኋችሁ ያህል እጥፍ እደርብላችኋለሁ ይላቸዋል። ከዚያም ሰዎቹ በስጁድ የተደፋውን ጭንቅላታቸውን ሲያነሱ የአላህ ኑር ወደፊቱ እንዳይመለከቱ ያንጸባርቅባቸዋል። ከዚያም አላህም ባሮቼ፣ ጎረቤቶቼ፣ ምርጦቼ፣ ወዳጆቼ፣ ውዶቼ፣ ከፍጥረቴ ምርጦች፣ ታዛዦቼ እንኳን ደህና መጣችሁ ይላቸዋል። ከአላህ ዓርሽ ፊት ለፊት ከኑር የተሰሩ ሚንበሮች፣ ዙፋኖችና ምንጣፎች ይዘጋጁና አላህም ኑ እንደየክብራችሁ ደረጃ ተቀመጡ ሲል ጊዜ መጀመሪያ ረሱሎች ይመጡና በሚንበሮቹ ላይ ይቀመጣሉ። ከዚያም ነቢያቶች ይመጡና በዙፋናቸው ላይ ይሆናሉ። ከዚያም ደጋግ የአላህ ባሮች ይመጡና በተዘጋጀላቸው የክብር ቦታ ይቀመጣሉ። በመቀጠልም በፊት ለፊታቸው ከኑር የሆነና አንጸባራቂ ማዕድ ይዘረጋላቸዋል። ከዚያም አላህ ለአገልጋዮቹ ባሮቼን መግቧቸው ይላቸዋል። በመቀጠልም በእያንዳንዱ ማዕድ 70,000 ከወርቅና ከያቁት የተሰራ ሳህን ይደረደራል። በእያንዳንዱም ሳህንም 70 የተለያየ የምግብ አይነት ይደረግበታል። ከዚያም አላህ ብሉ ባሮቼ ይላቸዋል። ከዚያም በደንብ በሚገባ ከበሉ በኋላ ምግቡ በጣም ጣፍጧቸው እርስ በርስ አሁን የበላነው ምግብ እዚያ ጀነት ውስጥ ካለው ጋር ሲነጻጸር ያ ምግብ እንደ ህልም ነው ይባባላሉ። ከዚያም አላህ ለአገልጋዮቹ ባሮቼን አጠጧቸው ይላቸዋል። ሁሉም ልክ መጠጡን አጣጥመው ከጠጡ በኋላ እርስ በርስ አሁን የጠጣነው መጠጥ ጀነት ላይ ካለው ጋር ሲነጻጸር ያኛው እንደ ህልም ነው ይባባላሉ። ከዚያም አላህም ለኻዲሞቹ ባሮቼን አብልታችኋቸዋል፣ አጠጥታችኋቸዋል፣ አሁን ደግሞ ፍራፍሬ አምጡላቸው ብሎ ያዛቸዋል። ከዚያም የጥፍጥናው ስሜት የእግር ጥፍር ድረስ የሚደርስን አይነት ጣፋጭ ፍራፍሬ ያቀርቡላቸውና እሱንም በልተው ሲያበቁ እርስ በርስ አሁን የበላነው ፍራፍሬ ከጀነቱ ጋር ሲነጻጸር ያኛው ልክ እንደ ህልም ነው ይባባላሉ። አላህም ለኻዲሞቹ ባሮቼን አብልታችኋቸዋል፣ አጠጥታችኋቸዋል፣ ፍራፍሬም መግባችኋቸዋል፣ አሁን ደግሞ ልብስ አምጡላቸው፣ አስውቧቸው፣ አስጊጧቸው ይላቸዋል። ከዚያም ልብሶችንና የክብር ጌጦችን አምጥተው ያለብሷቸዋል። ይህን ጊዜ እርስ በርስ ይህ ልብስ ጀነት ውስጥ ካለው ጋር ሲነጻጸር ያኛው እንደ ህልም ነው ይባባላሉ። በዚህ ሁኔታ ሙእሚኖች እጌታቸው ዘንድ እየተዝናኑ ሳለ አንዲት ቀዝቃዛ ነፋስ ከወደ ዓርሽ በኩል ወደ እነሱ መንፈስ ትጀምራለች። መልኳ ከበረዶ በላይ የነጻ ሲሆን ቅዝቃዜዋ መዓዛዋን ይልቅ እንዲያውድ አድርጎታል። ሁሉንም በመዓዛዋ በማከናነብ ጠረናቸውን ሙሉ በሙሉ ትቀይረዋለች። ከዚያም ንፋሷ ፊት ለፊታቸው ላይ ያለውን ማዕድ ጠራርጋ በማንሳት ቦታውን ንጹህ ታደርገዋለች። ከዚያም ዳግም አላህ የፈለጋችሁትን ጠይቁኝ እሰጣችኋለሁ፣ የፈለጋችሁትንም ተመኙ እውን አደርግላችኋለሁ ይላቸዋል። ሙእሚኖቹም ያ አላህ እኛ ውዴታህን እንሻለን ይላሉ። አላህም እኔ ስለ እናንተ ወድጃለሁ ይላቸዋል። ይህ ጊዜ ዳግም በግንባራቸው ስጁድ ይወርዱለታል። አላህም ቀና በሉ፣ ዛሬ እኮ የምንዳ ቀን ነው እንጂ የዒባዳ ቀን አይደለም ይላቸዋል። ይህን ጊዜ የአላህ ኑር ፊታቸው ላይ እያንጸባረቀባቸው ኑር ሆነው ቀና ይላሉ። አላህ አያይዞም አሁን ወደ የቤቶቻችሁ ሂዱ ይላቸዋል። እነሱም ከአላህ ዘንድ ወደ የግዛታቸው ሊሄዱ ሲወጡ የሁሉም አገልጋይ በር ላይ መጓጓዣዎቻቸውን ይዘው ይቀበሏቸዋል። ከዚያም በ70,000 ውብ ውብ አጃቢዎቻቸው ታጅበው ወደ የግዛታቸው ያቀናሉ። ሰውየው ጀነትን ሲደርስም ከፍተኛ የሆነ አቀባበል ይደረግለትና ልክ ወደ ውስጥ ዘልጎ ሲገባ ሚስቱ ውዴ፣ በውበት በጌጥ በመዓዛና በብርሃን ተሸልመህ መጣህሳ፣ ዛሬ እንኳን አልላቀቅህም ትለዋለች። ይህን ጊዜ መላእክት አዋጅ፣ የጀነት ነዋሪያን ሆይ እስከ ዘላለም በዚህ ጸጋ ተደሳቾች ናችሁ በማለት ይጣራሉ። ከዚያም አንድ መልአክ በተለያዩ የክብር ልብሶች አሸብርቆ ይመጣና ጀነት መግቢያ ላይ በመቆም ለዘበኛው ወደ አላህ ወዳጅ ልገባ ፈልጌ ነበር፣ ትፈቅድልኛለህ ብሎ ሲያስፈቅደው ዘበኛውም ወላሂ እሱን ደርሼው ማስፈቀድ እኔ አይቻለኝም፣ ነገር ግን ከዚህ ቀጣይ በር ላለው ዘበኛ መልእክትህን እንዳደርስልህ ልነግርልህ እችላለሁ ይልና ለቀጣዩ ዘበኛ ፍቃድ እንዲጠይቅ መልእክት ያስተላልፋል። ቀጣዩም ዘበኛ ለሚከተለው እያስተላለፈ መልእክቱን በ70 ዘበኞች አማካኝነት ሲወርድ ሲዋረድ የጀነቱ ሰውየው ጋር ካለው ዘበኛ ዘንድ ይደርሳል። ዘበኛውም ለሰውየው አንተ የአላህ ወዳጅ ሆይ፣ የልቅና ባለቤት የሆነው የአላህ መልእክተኛ አንተ ዘንድ ሊገባ እያስፈቀደ ነው ይለዋል። ከዚያም ይፈቀድለትና መልአኩም ወደ ሰውየው ዘልቆ በመግባት ሰውየው ፊት ይቆምና ሰላም ባንተ ላይ ይሁን፣ አንተ የአላህ ወዳጅ፣ የልዕልና ባለቤት የሆነው አላህ ስለ አንተ ወዳጅ ሲሆን ሰላምታ ልኮልሃል ይለዋል። የሰው ልጅ ጀነት ውስጥ ሲገባ ሞት አያገኘውም እንጂ ቢያገኘው ኑሮ ያን ቀን በደስታ ፈንድቶ ይሞት ነበር።
ረሱል ዓለይሂ ሰላቱ ወሰላም ጀነት ውስጥ ተቀምጠው ሳለ ጅብሪል ይመጣና ሙሐመድ ሆይ፣ ወንጀለኛ ኡመቶችህ ከሚቀጡበት የጀሃነም ክፍል ነው አሁን የመጣሁት። ኡመቶችህም ሰላምታ ልከውልህ አክለውም ሁኔታችን እጅጉን ከፍቷል፣ ቦታችን እጅግ ጠቦናል ብለውሃል ይላቸዋል። ረሱል ዓለይሂ ሰላቱ ወሰላም ጀነትም ገብተው ሁኔታችን አያስችላቸውምና ብድግ ብለው ዓርሽ ስር በመሄድ በግንባራቸው ተደፍተው አላህን በድንቅ ውዳሴ ያወድሱታል። አላህም ሙሐመድ ሆይ ራስህን ቀና አድርግ፣ ጠይቅ ይሰጥሃል፣ አማልድ ትማለዳለህ ይላቸዋል። እሳቸውም ያ አላህ፣ ከኡመቴ ወንጀለኞቹ ቅጣትህ በእነሱ ላይ ተፈጻሚ ሆኖባቸዋል፣ እባክህ አማልደኝ ይሉታል። አላህም ሙሐመድ ሆይ ያንተን አማላጅነት ተቀብያለሁ፣ ወደ ጀሃነም ሂድ፣ ላኢላሃ ኢላላህ ያለን ሰው ሁላ ከውስጧ አውጣ ይላቸዋል። እሳቸውም ጉዞ ወደ ጀሃነም ያቀናሉ። እዚያ ሲደርሱም የጀሃነም ወታደሮች አዛዥ የሆነው ማሊክ እሳቸውን ሲያይ ለክብራቸው ብድግ ብሎ ይቀበላቸዋል። እሳቸውም ማሊክ ሆይ ወንጀለኛ ኡመቶቼ እንዴት ናቸው ይሉታል። ማሊክም ምንኛ አስከፊ ሁኔታ ላይ ናቸው፣ ቦታዎችስ ምንኛ ጠቧቸዋል በማለት ያሉበትን ሁኔታ ይነግራቸዋል። ይህን ጊዜ ረሱልም ዓለይሂ ሰላቱ ወሰላም በሩን ክፈትና የጀሃነምንም ክዳን አንሳ ይሉታል። ማሊክም በሩን ከፍቶ ልክ የጀሃነምን ክዳን ሲያነሳ ኡመት ሁሉ የረሱልን ፊት ሲመለከት ያ ረሱልላህ፣ እሳት እኮ ቆዳዎቻችንን አቃጠለን፣ ጉበቶቻችንም ተቃጠሉ እያሉ በለቅሶና ጩኸት ቦታውን ይረብሻሉ። ከዚያም በረሱል ትዕዛዝ ከጀሃነም ላኢላሃ ኢላላህ ያለ ሁሉ እንዲወጣ ይደረጋል። ከጀሃነም ሲወጡ ልክ የደረቀ የእሳተ ገሞራ አለት ይመስላሉ። ከዚያም ሁሉም ከጀነት ጎን በምትገኘዋ ናህሩል ሐይዋን በምትባል ውሃ ውስጥ እንዲገቡ ይደረግና እዚያ ውስጥ ሲገቡ የጀሃነም ምልክት ከሰውነቶቻቸው ላይ ሙሉ በሙሉ ይወገዳል። ከዚያም ሁሉም ወደ ጀነት እንዲገቡ ሲደረግ ካፊሮችም ዋ ጥፋታችን፣ ምን ነበር እኛም ሙስሊሞች ሆነን በነበረ እያሉ ይጸጸታሉ። በመቀጠልም ነቢያቶች፣ ሙእሚኖች፣ መላእክቶች በጠየቁት መሰረት ለሁሉም የአማላጅነት ዕድል ይሰጠውና አላህም ለመላኢካዎች ወደ ጀሃነም ሂዱና የአንድ ዲናርን ያህል ኸይር ነገርን ያገኛችሁበትን ሰው ሁሉ ከሷ አውጡ ይላቸዋል። መላእክትም እጅግ ብዛት ያለውን ኸልቅ ከጀሃነም ያወጡና አላህ ዘንድ በመሄድ ጌታችን ሆይ ካዘዝከን አንዱንም ሳናስቀር አውጥተናል ይላሉ። አላህም ለመላእክት ወደ ጀሃነም ተመለሱና የዲናር ግማሽ እንኳን ኸይር ያለውን ሰው ሁሉ አውጡ ይላቸዋል። እዚህ ጋር ልብ እንበል፣ ሙስሊሞችን ብቻ ነው። መላእክትም እጅግ ብዙ ኸልቅ ከውስጧ ያወጡና ወደ ጀነት ያስገባሉ። ከዚያም ለአላህ ጌታችን ሆይ ካዘዝከን አንዱንም ሳናስቀር አውጥተናል ይላሉ። አላህም ወደ ጀሃነም ዳግም ተመለሱና የሰናፍጭ ያህል ኸይር ያለውን ሰው ከውስጧ አውጡ ይላቸዋል። መላእክትም እጅግ ብዙ ኸልቅ ከውስጧ ያወጡና ወደ ጀነት ያስገባሉ። ከዚያም ለአላህ ጌታችን ሆይ ካዘዝከን አንዱንም ሳናስቀር አውጥተናል ይላሉ። ከዚያም አላሁ ስብሓንሁ ወተዓላ እንዲህ ይላል፣ ነቢያቶች አማልደዋል፣ ሙእሚኖችም አማልደዋል፣ መላእክትም አማልደዋል። አሁን የቀረው የአርሐሙ ራሒሚን ሸፋዓ ብቻ ነው ይላል። በመጨረሻም ጀሃነም ውስጥ ምንም አይነት ኸይር ያልሰራን ሰው በአጠቃላይ ሙስሊም በመሆኑ ብቻ ከጀሃነም ያወጣቸዋል። ልክ ተቀጣጥሎ የጠፋ ከሰል ይመስላሉ ከጀሃነም ሲወጡ። ወዲያም ወደ ጀነት በራፍ ይወሰዱና እዚያ ጋር በምትገኘው ናህሩል ሐያዋን በምትባለው ውሃ ውስጥ እየተነከሩ ልክ ሉል መስለው ይወጣሉ። ከዚያ ውሃ ውስጥ ይወጡና በግንባሮቻቸውም ላይ አልጀሃነሚዩነ ዑተቃኡ ራሕማን ሚነ ናር ተብሎ ይጻፍባቸዋል። ጀሃነማውያን የአራሕማን ነፃ ወጪዎች። በመጨረሻም ጀነት ውስጥ ሁሉም ገብተው ዘለዓለማዊ ሕይወታቸውን ለዘላለም ማጣጣም ይጀምራሉ። ያ አርሐሙ ራሒሚን፣ አላህ የጀነት ሰዎች ያድርገን። አላህ ሱብሓነሁ ወተዓላ በጀሃነም እሳት ሳይቀጣን የጀነት ሰዎች ያድርገን። ያ አላህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።